The self-image sets the boundaries of human accomplishment. It is the key to your personality, to your behavior, to your character. Most people have an idea that they are either born to succeed or born to fail, that they're happiness prone or unhappiness prone. That is not true.
አንድ ጊዜ ስለ ራሳችን ያለንን ስሜት ወደ ውስጣችን ካስገባነው እናምነዋለን። እናም ቀድሞ የነበረ እስኪመስለን ድረስ እንዋሃደዋለን። ስለ ራሳችን ያለን ምስል ህይወታችንን ለመለወጥ ወሳኝ ቁልፍ ነው። ምክንያቱም ሁሉም ድርጊቶቻችን፣ ስሜቶቻችን፣ ባህሪዎቻችንና ችሎታዎቻችን ከዚህ ከራስ ምስላችን ጋር የሚሄዱ ስለሆነ ማለት ነው። በደንብ አስተውለን ካየነው እኔ ለስቃይ ነው የተፈጠርኩት ብለው የሚያስቡ ሰዎች ሲሰቃዩ እናያለን። እንዲሁም እኔ ለስኬት ነው የተፈጠርኩት የሚሉ ሰዎች ደግሞ ሲሳካላቸው እናያለን። እናም ትክክለኛ ደስተኛ ህይወት ለመኖር ከፈለጋችሁ አብሮ ለመኖር የምትችሉበትን አይነት ጥሩ የሆነ የራስ ምስል መገንባት አለባችሁ ይላል ማክስዌል። ይህንንም ሀሳብ የሚያነሳበትን መጽሐፍ ነው ዛሬ ይዤላችሁ የመጣሁት። ማክስዌልም የራሳችሁን ምስል መቀየር ከቻላችሁ ስለ እናንተ ከውስጥ እስከ ውጭ ያሉ ሁሉም ነገሮች ከራስ ምስላችሁ ጋር በተጣጣመ መልኩ ይለወጣሉ ይላል። ይህም ዛሬ የማቀርበላችሁ የክፍለ ዘመኑ ታላቅ የ self development መጽሐፍ የሆነውን Psycho-Cybernetics የተሰኘው መጽሐፍ ነው። ይህ መጽሐፍ የተጻፈው በፕላስቲክ ቀዶ ሕክምና ሐኪም በነበረው በዶክተር ማክስዌል ማልትዝ እንደ አውሮፓውያን አቆጣጠር በ1960 ዓ.ም. ነው። ወደ ቻናላችን ስትመጡ የመጀመሪያችሁ ከሆነ እንኳን ደህና መጣችሁ ለማለት ፈልጋለሁ። ይህ መጽሐፍ 16 ምዕራፎች ያሉት ሲሆን ከነዚህ ውስጥም እስከ ምዕራፍ 10 ያሉትን ከዚህ በፊት በተከታታይ ሶስት ቪዲዮዎች review ያደረግኳቸው ሲሆን እነዛንም ከክፍል 1 እስከ ክፍል 3 ያሉትን ቪዲዮዎች link በ description ላይ የማስቀምጥላችሁ ይሆናል። ሆኖም ግን ይሄ ቪዲዮ ራሱን የቻለ ሀሳቦችን የያዙ ምዕራፎችን የያዘ ስለሆነ አሁን ማየት የምትችሉ መሆኑን እየገለጽኩ ይህን ካያችሁ በኋላ ግን እነዛን ቪዲዮዎች እንድታዩቸው ጋብዛችኋለሁ። በእርግጠኝነት ታተርፉባቸዋላችሁ። እንዲሁም ከክፍል 1 እስከ 3 የነበሩትን ሶስት ቪዲዮዎች ለተመለከታችሁና ለቀጣይ ምዕራፎች ይህን ቪዲዮ ለማየት ለመጣችሁ እንኳን በድጋሚ በሰላም መጣችሁ እያልኩ ቤተሰብ ስለሆናችሁ ላመሰግን እወዳለሁ። ዛሬ የመጽሐፉን ከምዕራፍ 11 እስከ መጨረሻው የምናየው ይሆናል። በቅድሚያ ግን ይህ ቪዲዮ ለብዙዎች እንዲደርስ ቪዲዮውን like በማድረግ እንድትጀምሩና የቻናላችን ቤተሰብ ካልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በማክበር ጠይቃለሁ። ምዕራፍ 11 የሚያወራው "How to unlock your real personality" ማለትም የእናንተን እውነተኛ ስብዕና እንዴት ማውጣት ይቻላል ስለሚል ነው። በዚህ ምዕራፍ ማክስዌል የተደበቀውን እውነተኛ ስብዕናችንን እንዴት ማውጣት እንደምንችል ይናገራል። የተደበቁ ስብዕና የምንላቸው እንደ አይን አፋርነት፣ መረበሽ፣ ግርታ ወዘተ የመሳሰሉት ሲሆኑ ማክስዌል ስብዕና የእናንተ ፈጠራ ነው፣ ከውጭ የተገኘ ሳይሆን ከውስጥ የተለቀቀ ነው ይላል። አንድን ነገር መግለጽ የማይችሉ ሰዎች በራሳቸው ፍላጎት ራሳቸውን የከለከሉ ናቸው። በዚህም ብዙ ጊዜ ራሳቸውን መሆን አይችሉም። ይህም የሚሆነው የሰዎችን negative አስተያየት ላለመቀበልና በመፍራት የተነሳ ነው ይላል። ሆኖም ግን negative አስተያየት የሰዎች አካሄድን ሊያስተካክል ይችላል እንጂ በፍጹም ሰዎችን ሙሉ ለሙሉ ማቆም የለበትም ይላል። ራስን የመደበቅና የማገድ ስብዕና የሚመነጨው መንስኤው ከልክ በላይ ከአሉታዊ ግብረ መልስ sensitive በመሆን ነው፣ ወይም ደግሞ ከዚህ በፊት በነበረ ከልክ ያለፈ አሉታዊ ግብረ መልስ ምክንያት ነው ይላል። Negative ግብረ መልስ ዓላማው ሰውየውን መንገዱን እንዲያርም ለማድረግና ወደ ትክክለኛ ኢላማው አቅጣጫ እንዲሄድ ለመንገር ነው። ከአሉታዊ ግብረ መልስ የሚሰጠው ምላሽ በጣም ኃይለኛ ከሆነ ይላል ማክስዌል፣ ከዛ ነገር ትምህርት ከመውሰድ ይልቅ ወደፊት መሄድን ፍጹም የሆነ ስህተት ነው ወደሚል ድምዳሜ ሊያደርስ ይችላል። በንግግር ወቅት የመንተባተብ ነገርም የሚከሰተው ከልክ ያለፈ አሉታዊ ግብረ መልስ ምክንያት የሚፈጠር የውስጥ ስሜትን ለማውጣት መቸገር ምሳሌ ነው ይላል። እንዳለመታደል ሆኖ በጣም ስሜታዊ የሆኑ ሰዎች በአሉታዊ ግብረ መልስ ከሂደታቸው ይቆማሉ፣ ራሳቸውን ይከለክላሉ። ያደረጋችሁት ድርጊት ወይም ያሳያችሁት ባህሪ ስህተት ነው ከሚል አስተያየት ይልቅ ውስጣቸው እናንተ ስህተት ናችሁ በሚል መልኩ ለራሳቸው ይሰማሉ ይላል። አንድ ሰው ለራሱ ንግግር ከልክ በላይ የሚጨንቅ ከሆነ ወይም በንግግር ወቅት ስህተቶቹን ለማስወገድ በጣም የሚጠነቀቅ ከሆነ የመንጠባጠብ ውጤት ሊያሳይ ይችላል። ማወቅ ያለብን በማንኛውም ማህበራዊ መስተጋብር ውስጥ የግብረ መልስ መስጠትን መቀበልንም መኖሩን ማመን ነው። እንደ ፈገግታ ወይም መኮሳተር እና የሰውነት እንቅስቃሴ የምናሳያቸው ቋንቋዎች የመሳሰሉት የፊት መገለጫዎች communicate ከምናደርገው አካል ጋር ጥልቅ ግንኙነት እየገነባን እንደሆነ ወይም ደግሞ እየተግባባን እንዳልሆነ የሚነግሩን ምልክቶች ናቸው ይላል ማክስዌል። ከመጠን በላይ ጥንቃቄ ወደ ራስን መገደብና ጭንቀት ይመራል ይላል። ይህ ማለት ሁልጊዜ ለማሻሻያ ቦታ መተው አለባችሁ፣ እናም ሁሌም ራሳችሁን በልምምድ አዘጋጁ ይላል። ብዙ ጊዜ የሚወዱትን ነገር የሚሰሩ ሰዎች በሚያደርጉት ነገር ስለሚደሰቱ በጣም ጥሩ ይሆናሉ። እነሱም ዘና ያሉና ረጋ ያሉ ናቸው። የሆነ ነገር ለመማርም ለመሻሻልም ተስማሚ የአእምሮ ሁኔታን የገነቡ ናቸው። በማህበራዊ ግንኙነታችንም ከመጠን በላይ በጥንቃቄ በያዝን መጠን ከሰዎች ጋር ያለን ግንኙነት እጅጉን ይገደብብናል ይላል። በእውነት የሆነ self conscious ማለት ይላል ማክስዌል የሌሎችን subconscious ማወቅ ነው ይላል። በዚህም ሰዎች ስለ እናንተ ምን እንደሚያስቡ በደንብ ማወቅ ትችላላችሁ። ነገር ግን በማንኛውም አይነት መስተጋብር ውስጥ ግብረ መልስ አለ። ይህ ግብረ መልስ ግን ጥሩ የሚሆነው እናንተ ከሂደታችሁ የሚገታ እስካልሆነ ድረስ ብቻ ነው ይላል። በተጨማሪም ይሄ ሂደት በ subconsciously ወይም ደግሞ creatively መሆን አለበት። ምክንያቱም ብዙ ጊዜ ከሰው ጋር ባላቸው መስተጋብር በጣም ጠንቃቃ ሰዎች በጣም ስለ ራሳቸው ብዙ ሰዎች ፊት ጥሩ ሆኖ ለመታየትና መልካም ግብረ መልስ ለማግኘት ይሞክራሉ። በእውነተኛው ግን ብዙ ጊዜ ያንን ነገር ማሳካት አይችሉም። ነገር ግን ሁሌም ሰዎች ምን ይሉኛል ብሎ በማሰብ ራስን መገደብን ይፈጥራሉ ይላል። ማክስዌል እንደሚለው በሰዎች ላይ ጥሩ ስሜት ለመፍጠር ብቸኛው መንገድ በእነሱ ላይ ጥሩ ስሜት ለመፍጠር አለመሞከር ነው ይላል። ይህን ለማድረግም ሁሌ ብቻችሁን ሆናችሁ ራሳችሁን ስትሆኑ የምታደርጉትን ነገሮች በማስታወስ፣ ለምሳሌ ቤታችሁ ውስጥ ከወንድሞቻችሁ ጋር፣ ከእህቶቻችሁ ጋር ወይም ከእናታችሁ ጋር ምንም ሳትጠነቀቁ ራሳችሁን ሆናችሁ የምታደርጉትን የንግግር ልምድ በማድረግ ራሳችሁን ተለማመዱ። ሰዎች ሀሳባቸውን መግለጽ መቻል አለባቸው። ነገር ግን አንድ ልጅ መጥፎ ስሜትን ሲገልጽ መጥፎ እንደሆነ ወይም ደግሞ ጥሩ ስሜቱን ሲገልጽ መጥፎ እንደሆነ ሲነገረው ካደገ ወይም በተነገረ ቁጥር ዝም እንዲል እየተደረገ ካደገ በኋላም ስለ ሁሉም ነገር መናገር ማቆም እንዳለበት ይሰማዋል። ስለዚህ አስተያየት ለመስጠትም ሆነ ለመናገር ድፍረት አይኖረውም ይላል። እናም ልጁ ሀሳቡን ባቀረበ ቁጥር ተጨፍልቆ ዝም እንዲል እየተባለ ሲያድግ ያ ትክክል እንደሆነ ይሰማዋል እና ሲያድግም ስህተት መሆን ስለማይፈልግ ዝም ይላል። በዚህ ምክንያት ብዙ ሰዎች ሀሳባቸውን ከመግለጽ የተከለከሉ እንደሆነ ይሰማቸዋል። ይህም አንዱ የመድረክ ፍርሃት አካል ነው ይላል። እናም በዚህ አይነት ችግሮች ውስጥ ካላችሁ ይህንን ተለማመዱ ይላል ማክስዌል። የመጀመሪያው በንግግር ወቅት ያላችሁን ጥንቃቄ በጣም መቀነስ ነው። ብዙ መናገር፣ ከመናገራችሁ በፊት ትንሽ ብቻ ማሰብ ወዘተ አይነት ማለት ነው። ይህም ማለት አሁን እያደረጋችሁ ካላችሁ ተቃራኒ የሆነ ነገር ማድረግ ማለት ነው። እናም ማክስዌል እነዚህ ከዚህ በኋላ የምጠቅሳቸው ምልክቶች ካሉባችሁ ያንን ልምምድ ማድረግ አለባችሁ ይላል። አንደኛው በማታውቋቸው ሰዎች ዙሪያ ስትሆኑ የማፈር፣ የመፍራትና አዲስ ሰውን የመፍራት ጸባይ የምታሳዩ ከሆነ፣ ሁለተኛ ደግሞ ብቁ ነኝ ብሎ ያለማሰብ፣ ጭንቀትና ሀሳብ ከተሰማችሁ፣ ሶስተኛው ደግሞ ስለምታወሩት ስለምታደርጉት ነገር በጣም ራሳችሁን በንቃት መከታተልና በጥንቃቄ የምታደርጉ ከሆነ፣ አራተኛው ደግሞ ያለማቋረጥ ወደ ኋላ የመጎተትና የመገደብ ስሜት ከተሰማችሁ። እናም እነዚህ ባህሪያት የምታንጸባርቁ ከሆነ የሚከተሉትን ተግባራት ልምምዶች አድርጉ ይላል ማክስዌል። አንደኛው ስለምትናገሩት ነገር በንግግራችሁ ወቅት አስቀድማችሁ አትጨነቁ። ዝም ብላችሁ አፋችሁን በመክፈት አውጡትና ተናገሩት። እናም በንግግር ወቅት ከተሳሳታችሁ ዘና ብላችሁ እያስተካከላችሁ ሂዱ ይላል። ሁለተኛው ደግሞ ከማድረጋችሁ በፊት በጭንቀት አታስቡ፣ ነገሮችን በማድረግ ጀምሩ። ከዛም በእርምጃችሁ እያረማችሁ እያስተካከላችሁ ሂዱ ይላል። ሶስተኛው ደግሞ ያለማቋረጥ ራሳችሁን መተቸት አቁሙ። ጠቃሚ አሉታዊ ግብረ መልስ ብዙ ጊዜ አውቶማቲክ ነው፣ ራሱን እያረመ ይሄዳል። ምክንያቱም spontaneous ወይም subconscious የሚደረግ ስለሆነ ማለት ነው። አራተኛው ደግሞ በንግግራችሁ ጊዜ ከሌላው ጊዜ በበለጠ ጮክ ብሎ የመናገር ልምድ አዳብሩ። ኃይለኛ ድምጽ power ስለሚኖረው ራሳችሁን ኃይል ለመስጠትና አዳማጩም ሀሳቡን ሰብስቦ እንዲያዳምጣችሁ ስለሚያደርግ ሁሌም የሚመከር ጥሩ ነገር ነው ይላል። አምስተኛው ደግሞ ሰዎችን ማድነቅ ተለማመዱ። ብዙ ጊዜ ሰዎች ራሳቸው የሚያደንቋቸውን እንዲሁም በትክክል ያስተዋሏቸውን ሰዎች ይወዳሉ በተፈጥሮ። እናም ሰዎችን ለማድነቅ፣ ለማመስገንና ያንንም ለነሱ ለመግለጽ ተለማመዱ። ይህም ራሳችሁን ነፃ እንድትሆኑና ሰውየው ሙሉ attention ኑን እንዲሰጣችሁ ያደርጋችኋል። ለምሳሌ አንድ ሰው ስታገኙት ሰላምታ ከሰጣችሁት በኋላ ዛሬ አምሮብሃል፣ ዘንጠሃል ስትሉ ለራሱ ያለው ስሜት ደስታ ስለሚጨምር ያንን ስሜት ስለሰጠው ሰው እሱም ስሜቱንና attention ኑን ይሰጣል ይላል። ምዕራፍ 12 የሚያወራው ደግሞ ራሳችሁን የሚያረጋጋ ነገርን ስለማድረግ ነው። በዚህ ምዕራፍ ማክስዌል ስለ አእምሮአዊ ማረጋጊያና እሱንም ስለማዳበር ይናገራል። በዚህም የእናንተን መንገድ ሊያሰናክሉ የሚችሉ negative አስተያየቶች እንዴት ማስተናገድና ምላሽ መስጠት እንዳለባችሁ የሚያብራራበት ክፍል ነው። ማክስዌልም የመረጋጋት ዘዴዎች እንዴት እንደምትሰሩ በምሳሌ ሲያሳይ፣ ለምሳሌ በጸጥታ በተቀመጣችሁበት ቦታ ድንገት ስልካችሁ ጮኸ እንበል ይላል። እናም እኛ ካለን የረጅም ጊዜ ልማድና pattern ኣችን የተነሳ ስልካችን ሲጮህ ሮጠን ማንሳት ነው። ያም የለመድነውና አውቶማቲክ የሆነና ከልምምድና ከተመክሮ የተማርነው ነገር ነው። ነገር ግን ማክስዌል የሚለው ለነገሮች ያለንን ምላሽ ለማስተካከል ስልካችሁ ሲጮህ ዝም በሉት ይጩህ ይላል። እና ምንም እንኳን ስልኩ ረጅም ሰዓት እየጮኸ ቢሆንም ትኩረት ሳትሰጡ እናንተ የምትሰሩትን ነገር መስራትና ተመስጦም ከሆነ መመሰጣችሁን መቀጠልን ተለማመዱ። በዛ በጸጥታችሁ ቦታ ላይ ስልካችሁ እየጮኸ በጸጥታ ለመቀመጥ ከቻላችሁ ያ ማለት ምላሽ መስጠት ያለባችሁና የሌለባችሁን ነገር መምረጥ ትችላላችሁ ማለት ነው ይላል። ይህም ማለት የስልኩ መደወል በእናንተ ላይ ምንም አይነት ኃይል የለውም ማለት ነው። ምላሽ የመስጠት ኃይል ያለው እናንተ ጋር ነው፣ ኃይላችሁን አሳልፋችሁ እስካልሰጣችሁ ድረስ ማለት ነው። እናም ድሮ ድሮ ከልምድ የተነሳ ስልካችሁ ሲጮህ ወዲያው እናነሳ ነበር። አሁን ግን ለስልክ መደወል ምላሽ ያለመስጠት አዲስ ልማድ መፍጠር እችላለሁ ብላችሁ ለራሳችሁ አሳምኑ። ይህም ማለት ሰዎች የሚደወልን ስልክ ለማንሳት እየሰሩ ያሉትን ነገር ትተው ነው ስልኩን ሄደው የሚያነሱት። ይህም ማለት ለሚሰሩት ነገር ሳይሆን በመሀል ለሚመጣ ነገር ነው ቅድሚያ የሚሰጡት ማለት ነው። ይህም ማለት በህይወታችሁ አተኩራችሁ እየሰራችሁበት ያለ ግብ እያለ ነገር ግን በየመሃሉ ለሚመጡ ጉዳዮች የያዛችሁትን ግብ በመተው እያቋረጣችሁ ምላሽ በመስጠት ጊዜያችሁን ታጠፋላችሁ ማለት ነው። ምላሾቹን ለማጥፋት አንዱ መንገድ ማዘግየት ነው ይላል ማክስዌል። ለምሳሌ ስልኩ እየጠራ ሳታነሱ ስትቀሩ ያን ጊዜ ለማለፍ ማድረግ ያለባችሁ ዘና ማለትና ቁጥር እስከ 10 መቁጠር ነው። ስልኩ ይደውል ተውት ይላል። ለዛም ምላሽ ባለመስጠት ራሳችሁን ከያዛችሁት ነገር እንዳትደናቀፉ ማድረግ ትችላላችሁ። በዛ ያለውን ንዴት ለመቀነስም ቁጥር ከ10 ወደ ኋላ በመቁጠር የእኛን automatic reflex ወይም ወዲያው ምላሽ የመስጠት ፍላጎት በተሳካ ሁኔታ ሊያጠፋው ይችላል ይላል። ምክንያቱም እኛ ብዙ ጊዜ በአካባቢያችን ባሉ ትናንሽ ነገሮች ለመናደድ እንነሳለን። ይሄ ግን ያንን ያስቀርልናል። ይሄ ግን ያችን time backward ከ10 ወደ 1 በመቁጠር ንዴታችንን ለማብረድና immediate ምላሽ ከመስጠት ለመቆጠብ ይረዳናል ይላል። ማክስዌልም ማወቅ ያለባችሁ እናንተ actor እንጂ reactor አለመሆናችሁን ነው ይላል። ለግብ የሚተጋ ፍጡር እንደመሆናችን መጠን ልናሳካቸው የሚገቡ ግቦች አሉን። ለአሉታዊ ግብረ መልሶች የምትሰጡት ምላሽ ወደ ግባችሁ የሚወስዳችሁ እስካልሆነ ድረስ በምንም መልኩ ምላሽ መስጠት አያስፈልግም ይላል። ለእንደዚህ አይነት ለማይጠቅሙ ሁኔታዎች ምላሽ መስጠት ከሂደታችሁ ያደናቅፋችኋልና። ብዙ ጊዜም ዘና ማለት ራስን ለማረጋጋት ጠቃሚ ሚና ይጫወታል። ምክንያቱም ዘና ማለት ምላሽ አለመስጠት ስለሆነ ማለት ነው ይላል። የበለጠ ዘና ባልን መጠን ለውጫዊ ሁኔታዎች የምንሰጠው ምላሽ እየቀነሰ ይሄዳል። ማክስዌልም ለዚህ የሚጠቅሙ ያላቸውን ተግባራዊ ልምምዶችንም ይጠቅሳል። የመጀመሪያው ከግባችሁ የሚያርቁ ሁኔታዎች ባጋጠማችሁ ቁጥር የስልኩን ምሳሌ አስታውሱ። እናም ለራሳችሁ "I'm letting the telephone ring" በሉት። ያም ማለት ስልኩን እንዲጮህ እየፈቀድኩ ነው በሉ። እናም ራሳችሁን ያ ነገር ሳያደናቅፋችሁ፣ ከመንገዳችሁ ሳያወጣችሁ እንዳለፋችሁ ታስቡ ይላል። ማክስዌልም የሰው ልጅ በማንኛውም weather ወቅት የሙቀት መጠኑ 98.6 ዲግሪ thermostat እንደሆነ ሁሉ የሰው ልጅም መንፈሳዊ thermostat አለው ይላል። ይህም የሰው ልጅ thermostat በአካባቢ ያለው ስሜታዊ የአየር ሁኔታ ምንም ይሁን ምን የእናንተ መንፈሳዊ thermostat ስሜታችሁ ያላችሁበትን እንደያዘ እንዲቆይ ያደርግላችኋል ይላል። እና ይህንንም ለማድረግ ይላል በአእምሯችሁ ውስጥ ምናባዊ የራሳችሁን ክፍል ገንቡ። እሱንም በምትፈልጉት ነገሮች ሁሉ ሙሉት። እናም ሁሌም እረፍት ስትፈልጉ እዛ ክፍል ውስጥ ገብታችሁ እረፉ ይላል። ራሳችሁንም ወደዚያ ክፍል ስትሄዱ፣ በሩን ከፍታችሁ ስትገቡና ገብታችሁ ስትዘጉ ተመልከቱ። እናም እዛው ሁኑ፣ ያኔ ምንም ነገር አይነካችሁም ይላል። የመጽሐፉ ምዕራፍ 13 ደግሞ "How to turn a crisis into a creative opportunity" የሚለው ነው። ይህም ማለት እንዴት ቀውስን ወደ እድል መቀየር ይቻላል። በዚህ ምዕራፍ ማክስዌል ቀውስን ወደ እድል በመቀየር እንዴት ራሳችንን ወደ ግባችን ለማራመድ እንደምንችል ይናገራል። ይህንንም ምዕራፍ ማክስዌል የሚጀምረው ስለ አትሌቶች በማውራት ነው። ብዙ ጊዜ አትሌቶች የተሻለ አፈጻጸም የሚያሳዩትና ጥሩ ውጤት የሚያገኙት በትላልቅ ሻምፒዮኖች ላይ ሲጫወቱ ነው፣ ከሌሎች exhibition game ኦች በተለየ መልኩ ይላል። ይህም የሆነበት ምክንያት እነዚህ አትሌቶች ለትላልቅ ሁኔታዎች ተገቢ ምላሽ የመስጠትን ስለተማሩ ነው። እነዚህም ትላልቅ ቀውሶች ለአትሌቶች ጥንካሬ፣ ኃይልና በተለምዶ የማይኖራቸውን ጥበብ ይሰጧቸዋል። አንዳንድ ሰዎች በግፊትና በችግሮች ውስጥ የተሻለ ነገርን ይሰራሉ ይላል። አንዳንዶቹ ደግሞ የበለጠ የከፋ ተግባር ይፈጽማሉ። ጥሩ የሚፈጽሙ ሰዎች ለችግሮች ምላሽ መስጠትን የተማሩ ናቸው ይላል። ማክስዌልም በችግር ጊዜ ጥሩ ለመስራት ከፈለጋችሁ እነዚህን ሶስት ክህሎቶች መማርና ማዳበር አለባችሁ ይላል። የመጀመሪያው ያለ ግፊት ወይም ያለ ጫና ልምምድ ማድረግ ነው። ይህ ማለትም በተረጋጋ አካባቢ ውስጥ ማለት ነው። ሁለተኛው ደግሞ በችግር ጊዜ እንዴት ጥሩ ምላሽ መስጠት እንደሚቻል ማወቅ። ሶስተኛው ደግሞ ቀውሱን በደንብ መገምገም ነው። እነዚህንም በዝርዝር ስናይ የመጀመሪያው ያለ ግፊት ወይም ያለ ጫና ልምምድ ማድረግ ነው። ይህም ማለት ለችግር ሁኔታዎችን ለመዘጋጀት ልምምድ ማድረግ አለብን ይላል ማክስዌል። ምክንያቱም የበለጠ ጫናና ውጥረት ውስጥ በገባን መጠን መማር ስለሚከብደን መጀመሪያ ላይ ያለ ጫና ልምምድ ማድረግ የተሻለ ነው። ይህም ማለት ለምሳሌ አንድ መዋኘት የማይችልን ሰው በመዋኛ ገንዳ ውስጥ ገፍትራችሁ ብጥሉት ያን ያጋጠመው trauma ወደፊት ውሃ ላይ እንዳይደርስ ሊያደርገው ይችላል ይላል። ያም ማለት የመማር ሂደታችሁ ይበልጥ በጠነከረ ቁጥር የምትማሩት ትምህርት ደግሞ እያነሰ ይሄዳል። ይህ የሆነበት ምክንያትም ከመጠን በላይ በመጣው አደጋ ምክንያት በመነሳሳትና በምክንያት ሂደት ውስጥ ጣልቃ ስለሚገባ ነው። በአንድ ነገር ጎበዝ ለመሆን ከፈለጋችሁ መጀመሪያ ያንን ነገር ያለ ጫና ተለማመዱት ይላል። አትሌቶች፣ ኮሜዲያኖች እንዲሁም የተለያዩ performers ወደ ትክክለኛው ትግበራ ከመግባታቸው በፊት በእውነተኛ ሕይወትና በአእምሯቸው ውስጥ በሺዎች ለሚቆጠሩ ጊዜያት ይለማመዳሉ ይላል። ይህም shadow boxing ይባላል ይላል ማክስዌል። ሀሳቡ ምንም አይነት ጫና ሳይደረግባችሁ የተሻለ ለመሆን የሚፈልጉትን ሁሉ ልምምዶች ማድረግ ነው። ለምሳሌ የጎልፍ ተጫዋች ከሆናችሁ ብቻችሁን ስትሆኑ ያለ ጫና እንዴት መምታት እንደሚቻል፣ መምቻውን በሚፈለገው መልኩ እየተሳሳታችሁም ቢሆን እንዴት ማወዛወዝና መምታት እንደምትችሉ መለማመድ ማለት ነው። እንዲሁም ቦክሰኛ ከሆናችሁ ብቻችሁን ቡጢያችሁን እንዲሁም እግራችሁን አቋቋም መለማመድ ማለት ነው። የመድረክ ተናጋሪም ከሆናችሁ በምናባችሁ ተመልካች እንዳለ እያሰባችሁ ብቻችሁን መለማመድ። እነዚህም የግል ልምምዶች በ memory ያችሁ ውስጥ የአእምሮ ምስል ይፈጥራሉ። ስለዚህ የችግር ጊዜ ወይም ሁኔታዎቹ በሚከሰቱበት ጊዜ በጡንቻዎቻችሁ፣ በነርቭ ስርዓቶቻችሁና በአእምሯችሁ ውስጥ ያሉት ሁሉም ልምምዶች ሁኔታውን ተቀብለው ያስተናግዱታል ይላል። በተመሳሳይም ያለ ጫና መለማመድ በችሎታችሁ ላይ እንድትሰሩ ለማዘዝና የራስ ምስላችሁንም ለመገንባት ጠቃሚ ነው ይላል። ሁለተኛው ደግሞ በችግር ጊዜ ውስጥ እንዴት ጥሩ ምላሽ መስጠት እንደሚቻል ማወቅ ነው። ቀውስ ኃይልን ያመጣል ይላል ማክስዌል። ችግር በሚፈጠሩበት ጊዜ ምርጡን ችግርን የመጠቀም ሚስጥር ችግሩና ፈተናውን ያለ ፍርሃት መቀበልና የራስን ድፍረትና ጥንካሬ ለማስፋፋት መጠቀም ነው። ለዓላማችሁ ለመታገል ቁርጠኛ መሆን አለባችሁ። በችግር ጊዜ ግብ ተኮር መሆን ግባችሁን ለማሳካት የሚረዳችሁ ተጨማሪ ኃይል የሚሰጥ ትልቅ ማነቃቂያ ይሆናችኋል ይላል። ይህን ለማድረግ ትኩረት ማድረግ ያለባችሁ ግን ከዛ ሁኔታ ምን ማግኘት እንደምትፈልጉ ማወቅ ነው። ራሳችሁን ይህንን ነገር መቋቋም እንደምትችሉ በመንገር ጥንካሬን አሳድጉ። ማተኮር ማለት በሁኔታው ውጤት ላይ ሙሉ በሙሉ ማተኮር ማለት ነው። መዋጋት እንጂ መሸሽን አለመምረጥ። ምክንያቱም በመሸሽ ላይ ካተኮራችሁ ፍርሃትን መምረጥ ነው ይላል። በመዋጋት ላይ ካተኮራችሁ ደግሞ ደስታ ይሰማችኋል። እናም ሁሌም ለጥቃት ግልጽ የሆነ ግብና በራስ የመወሰን ዝንባሌን በመያዝ ምላሽ ስጡ ይላል። ሶስተኛው ደግሞ ቀውሱን ወይም ችግሩን በደንብ ስለመገምገም ነው። ማክስዌል እንደሚለው ሁሌም አንድ ቀውስ ወይም ችግር ሲያጋጥማችሁ ሊያመጣ የሚችለውን የከፋ ነገር ምን ሊሆን እንደሚችል ብላችሁ አስቡ ይላል። አንዳንድ ሰዎች በአስቸጋሪ ሁኔታዎች ሲሆኑ በጣም አብዝተው negative ሀሳብ በማሰብ ውድቀቶቻቸውን ከእውነታው የበለጠ ያደርጉታል። ማክስዌልም ለምሳሌ ፍቅረኛዋን ከሌላ ቆንጆ ሴት ጋር ያየች አንድ ሴት በቃ ከዚህ በኋላ መኖር አልፈልግም፣ መሞት እፈልጋለሁ ልትል ትችላለች። ይህ በእኔ ላይ ሊደርስ የሚችለው በጣም የከፋው ነገር ነው ብላም ልታስብ ትችላለች። ማክስዌል ግን ማስታወስ ያለባችሁ ይላል፣ ህይወት ረጅም ናት። እመኑኝ፣ ህይወት ረጅም ናት። በዚህም ምክንያት ያቺ ልጅ ያን ወቅት በዘዴ ካለፈችው በኋላ ያን ነገር ፈጽሞ ላታስታውሰው ትችላለች ይላል። እና ሁሌም ራሳችሁን መጠየቅ ያለባችሁ አሁን ብወድቅ ወይም ባይሳካልኝ ሊከሰት የሚችለው ከሁሉ የከፋው ነገር ምንድን ነው ብላችሁ ነው። ይህን ጥያቄ መጠየቅ አንዳንዴ የዛ ነገር ውጤት ያን ያህል ከባድ እንዳልሆነ እንድትረዱ ሊያደርጋችሁ ይችላል። ወይም ደግሞ ያንን እንዴት መጋፈጥ እንደምትችሉ ሀሳብ ልታገኙ ትችላላችሁ ይላል። እንዲሁም ቀውሶችን ወይም ችግሮችን ራሳችሁን ወደፊት ለማራመድ እንደ እድሎች ተመልከቷቸው። ለዛ ችግር ጥሩ ምላሽ ለመስጠት ትክክለኛውን ያንን እንደ እድል የመቀበልና የደስታ መጠንን መልቀቅ ያስፈልጋችኋል ይላል። ምዕራፍ 14 ደግሞ "How to get and keep that winning feeling" የሚለው ነው። ያም ማለት የአሸናፊነት ስሜትን እንዴት ማግኘትና ያንንም እንዴት ማቆየት እንደሚቻል የሚያወራበት ነው። በዚህ ምዕራፍ ማክስዌል ስለ አሸናፊነት ስሜት ያብራራል። ማክስዌል ከዚህ በፊት ባሉት የመጀመሪያዎቹ ምዕራፎች እንዳነሳው የእናንተ የፈጠራ ዘዴ ወይም automatic mechanism ግብ ትሰጡታላችሁ። ከዛ እሱ ደግሞ ግባችሁን የምትፈጽሙበትን መንገድ ያቀርባል። እናም ግባችሁ ያደርሳችኋል ይላል። ይህንን በተቻለ መጠን በደንብ እንዲሰራ ለማድረግ ግቡ ግልጽ መሆን አለበት። የስኬት እድሎችን ለመጨመር ማግኘት የምትፈልጉትን ነገር ስታገኙ ማየትና መለማመድ ያስፈልጋችኋል ይላል። ያን ነገር ስታደርጉትና ስታሸንፉ ቀድማችሁ ማየት አለባችሁ። ምክንያቱም አይምሯችሁ ሀሳባችሁና እውነታውን መለየት ስለማይችል። ራሳችሁን አሸንፋችሁ ስትገልጹ የበለጠ በራስ መተማመንና ደስታ ይሰማችኋል። ይህ ደግሞ የማሸነፍ እድላችሁን ይጨምራል ይላል። ይህ ስሜት የአሸናፊ ስሜት ነው፣ ይታወቃችኋል፣ እንደምታሸንፉም ይሰማችኋል። የተሻለ ለመኖር ከፈለጋችሁ ቀስ በቀስ ማድረግ አለባችሁ። ይህ ማለት የሆነ ቦታ ላይ አቅቷችሁ እንደቆማችሁ ከተሰማችሁ ችግሩን ቀንሳችሁ እንደገና በቀላል ነገር በመጀመር እንደገና ተነሱ ይላል። የስኬት ስሜት የሚባለውን ሀሳብ መቅረብ ያለባችሁ በዚህ መንገድ ነው እንጂ ራስን በማስገደድ አይደለም። ጉልበትን አትጠቀሙ። ሁሌም አጥጋቢ ውጤትን already እንዳገኛችሁት በማሰብ ጀምሩ። ከዚያ የተሻለ ውጤት፣ ከዛ ደግሞ ጥሩ ውጤት እያለ ይሄዳል ይላል። የፍርሃት ስሜትን ለማጥቃት አትሞክሩ፣ እንዳለ ተውት። ነገር ግን ጆሮ ሰጥታችሁ አታዳምጡት ይላል። አሉታዊ አስተሳሰቦችን በተመለከተ ደግሞ ጠንከር ያለ ምላሽ ስጡ። አእምሯችሁ ማድረግ አትችሉም ካላችሁ ውስጣችሁ እየነገራችሁ ያለው ትክክል እንዳልሆነ እና ማድረግ እንደምትችሉ አድርጋችሁ አሳዩት ይላል። በዚህ ምዕራፍ ውስጥም ማክስዌል በብዛት በቀደሙት ምዕራፍ ውስጥ የጠቀሳቸውን ሀሳቦች በመጥቀስ ያጠናከረበት ምዕራፍ ነው። ምዕራፍ 15 የሚያወራው ደግሞ "More years to life and more life in your years" የሚል ነው። ይህም ማለት ብዙ ዓመታትና ተጨማሪ ህይወት እንደማለት ነው። ይህ ምዕራፍ 15 የ Psycho-Cybernetics የመጨረሻ ክፍል ሲሆን በዚህ ምዕራፍ ማክስዌል ብዙ ህይወት እንዴት እንደሚኖረንና ረጅም እድሜ መኖር እንዴት እንደሚቻል የሚያወራበት ነው። ጸሐፊው የሰው አካል በሺዎች ከሚቆጠሩ የግብ አተገባበር ዘዴዎች የተሰራ ማሽን ነው ብሎ እንደሚያምን ይናገራል። ሆኖም ግን ሰው ማሽን አይደለም፣ ግን ለእነዚህ ማሽኖች ዓላማ የሚሰጠው ግን ሰው ነው ይላል። በተጨማሪም በ universe ና በሰው ውስጥ ያለ አንድ ኃይል አለ። ይህ ኃይል በእርጅና የሚሞቱ ሰዎችና በወጣትነት የሚሞቱ ሰዎች ወይም በፍጥነት ከበሽታ የሚፈወሱ ሰዎችና የማይፈወሱ ሰዎችን የሚለይ ነው ይላል። ይህንን ረጅም እድሜ የሚኖሩና ከበሽታ በፍጥነት የሚፈወሱ ሰዎችን ብዙ ጊዜ ብዙ ተስፋ ያላቸው፣ ደስተኛና ቀና አስተሳሰብ ያላቸውና ሁለቱም በፍጥነት እንደሚገኙ የሚያምኑና የሚጠብቁ ናቸው። ለዚህም ምክንያት ያላቸው ሰዎች ናቸው ይላል። ብዙ ጊዜም ቆሻሻን ወይም waste ን በየቀኑ የሚታጠብ ሰው ላይ የሚበቅሉ ሴሎች ረጅም ጊዜ እንደሚኖሩ፣ ነገር ግን ቆሻሻም ወይም waste ኡ በማይታጠብበት ሰው ላይ ይኖሩ የነበሩ ሴሎች ደግሞ በአንድ ወር ውስጥ እንደሚሞቱ ጥናት ያሳያል ይላል። እናም ማክስዌል የሰውነትን ቆሻሻ ለማስወገድ የአካል ብቃት እንቅስቃሴ በጣም ጥሩ ከሆኑ መንገዶች አንዱ ነው ይላል። ጸሐፊውም ሳይኮሎጂስቶች የሰው ልጆች ስድስት ፍላጎቶች አሏቸው ብለው እንደሚያምኑ ይጠቅሳል። አንደኛው ፍቅር፣ ሁለተኛው ደህንነት፣ ሶስተኛው የፈጠራ አገላለጽ፣ አራተኛው እውቅና፣ አምስተኛው አዲስ ተሞክሮች፣ ስድስተኛው ደግሞ ለራስ ክብር መስጠት ናቸው ይላል። እናም ጸሐፊው ህይወትን በተሻለ መልኩ መኖር ያስፈልገናል። እንዴት ለሚለው ደግሞ ብዙ በመኖርና ነገሮችን በጉጉት በመጠባበቅ ይላል። የአንድ ሰው ግብ አለመኖር ሰውየውን የሚገል ነገር ነው። ብዙ ሰዎች ልክ ጡረታ ሲወጡ መሞት ይጀምራሉ፣ ምክንያቱም ምንም የሚያስቡት ግብ ስለሌላቸው ይላል። ነገር ግን ማወቅ ያለባችሁ አንድ ሰው የግንዛቤ ችሎታው 70 ዓመትም ሆነ 17 ዓመት ጥሩ እንደሆነ ነው በጥናት የታየው እና እድሜም ከምንም ነገር ሊገድበን አይገባም። በማንኛውም እድሜ ላይ ያለ ሰው 17ም ሆነ 70 ዓመት በዚህ ምድር ላይ እስካለ ድረስ የሚኖርለት ግብ ያስፈልገዋል ይላል። ማክስዌልም positive አስተሳሰብ ሰውነታችሁና አይምሯችሁ በተቀላጠፈ ሁኔታ እንዲሰሩ ያደርጋል፣ negative አስተሳሰብ ግን ከብዙ ነገር ይገድባችኋል ይላል። ስለዚህ ለህይወት ትልቅ ፍላጎትና passion ይኑራችሁ። ለበለጠ የህይወት ፍላጎት በፈጠራችሁ ቁጥር የበለጠ ትቀበላላችሁ ይላል። በዚህም እኔም የዚህን የ Psycho Cybernetics መጽሐፍ የመጨረሻ ክፍል review በዚሁ ላብቃ። ምዕራፍ 16 የሚያወራው Psycho Cybernetics ን ተጠቅመው ስለተለወጡ ሰዎች እውነተኛ ታሪክ የሚያነሳበት ስለሆነ ነው የተውኩት። የመጽሐፉ ሀሳብ ያለው እስከ ምዕራፍ 15 ድረስ ብቻ ስለሆነ የዚህን መጽሐፍ review ም ይሄኛውም አራተኛውና የመጨረሻ ክፍል ነው። ሁሉንም ከክፍል 1 እስከ 4 ድረስ በዚህ ቪዲዮ description ላይ የማስቀምጥላችሁ ይሆናል። እንዲሁም በቻናላችን playlist ውስጥም ሁሉንም ታገኛቸዋላችሁ። ሌላም በቻናላችን የዓለማችን ስኬታማ ሰዎችና ጸሐፊያንን የህይወት ታሪክ የምንዳስስ ስለሚሆን የህይወት ታሪካቸው እንድንሰራላቸው የምትፈልጓቸው ሰዎች ካሉ comment ላይ አስቀምጡልን። በተጨማሪም ይህን የ Psycho Cybernetic መጽሐፍ እንደተማራችሁበት ተስፋ አደርጋለሁ። ይህም ደጋግሞ መደመጥ ወይም መነበብ ያለበት መጽሐፍ ነው። ሁልጊዜ እንደምለው ግን መጽሐፉን ከቻላችሁ ሙሉን እንድታነቡት እመክራለሁ። ቪዲዮን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። እንድሰራላችሁ የምትፈልጉት የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።